بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ما يستحب له أي الوضوء፣ ለውዱእ የሚወደድለት ነገር ምን ምን ነው የሚለውን ነገር እናያለን። يستحب للوضوء ويندب في الأحوال الآتية፣ የሚከተሉት አጋጣሚዎች ሲያጋጥሙን ውዱእ ማድረግ ይወደዳል። አንደኛ عند ذكر الله عز وجل፣ አላህን ለማስታወስ ለመዘከር ስንፈልግ ውዱእ ማድረግ ይወደዳል። لحديث المهاجر بن قنفذ رضي الله عنه أنه سلم على النبي صلى الله عليه وسلم وهو يتوضأ። ይህ ሰሓባ ቁንፉዝ ነቢዩን عليه الصلاة والسلام እሳቸው ውዱእ እያደረጉ አሰላሙ አለይኩም ብሎ ሰላምታ ቀረበላቸው። فلم يرد عليه አልመለሱለትም፣ وعليك السلام አላሉትም። حتى توضأ ውዱእ አድርገው እስከጨረሱ ድረስ። فرد عليه ከዛ በኋላ وعليك السلام ብለው መለሱለት። وقال አላቸው إنه وقال አሉት እሳቸው إنه لم يمنعني ነገሩ እኮ የከለከለኝ አልነበረም أن أرد عليك ባንተ ላይ ሰላምታህን ከመመለስ إلا أني እኔ ብሆን كرهت ጠላሁና ነው أن أذكر الله አላህን ከመውሳት إلا على الطهارة ጠሃራ ላይ ሆኜ እንጂ ውዱእ ኖሮኝ እንጂ አላህን ከማስታወስ ስለ ጠላሁኝ ነው ያልመለስኩልህ አሉት። ይሄ ሰላምታ ራሱ ሰላሙ አለይኩም ወአለይኩም ሰላም የሚለው ራሱ ዚክር ስለሆነ የአላህ ስም ስላለበት። وقال قتادة፣ ቀታዳ ምን አሉ? فكان الحسن ሐሰን ነበሩ من أجل هذا ለዚህ ብለው يكره ይጠሉ ነበረ أن يقرأ أو يذكر الله ማንበብን ቁርአን መቅራትን እንዲሁም አላህን መዘከርን ይጠሉ ነበረ عز وجل የበላይ የተላቀ የሆነውን ጌታ حتى يطهر ውዱእ እስከሚያደርጉ ድረስ እስከሚጽዳዱ ድረስ ይሄን ይጠሉ ነበረ አሉ። رواه أحمد وأبو داود والنسائي وابن ماجه። وعن أبي جهيم ابن الحارث كأبو جهيم ተይዞ رضي الله عنه قال أقبل النبي صلى الله عليه وسلم ነቢዩ መጡ من نحو بئر جمل ከጀመል ምንጭ አካባቢ መጡ ማለት ነው። ይሄ ቢዕሩ ጀመል ከመዲና ወጣ ብሎ እዛው ቅርብ ቦታ ላይ የሚገኝ ምንጭ ነው። فلقيه رجل አንድ ሰው አገኛቸውና فسلم عليه ሰላምታ ቀረበላቸው። فلم يرد عليه አልመለሱለትም حتى أقبل እስከመጡ ድረስ على جدار የሆነ እንትን ላይ አጥር ላይ ግርግዳ ላይ فمسح بوجهه ፊታቸውን አበሱ ويديه ሁለት እጆቻቸውንም ተየሙም አደረጉ ማለት ነው። ثم رد عليه السلام ከዛም وعليكم السلام ብለው ሰላምታውን መለሱለት ነው። ከቅድሙ ጋር ተመሳሳይ ነው። ያው ውዱእ አደረጉ ነው። ውሃ ባጡ ጊዜ ተየሙም አድርገው መለሱለት ነው። رواه أحمد والبخاري ومسلم وأبو داود والنسائي እነኚህ ሁሉ ዘግበውታል። وهذا ይሄ على سبيل الأفضلية والندب ከመወደድ angle ነው የሚታየው፣ ይወደዳል ማለትን እንጂ ዋጅብነትን አያሳይም ነው ውዱእ ማድረጋቸው። وإلا ነገሩማ እኮ فذكر الله አላህን ማስታወስ عز وجل يجوز ይበቃል للمتطهر ለተጽዳዳው ሰው والمحدث እንደዚሁም ደግሞ ሙሕዲስ ለሆነው ውዱእ ለፈታውም ይቻላል። والمجنب ጀናብተኛም ለሆነው ሰው ይቻላል። والقائم ለቆመውም፣ والقاعد ለተቀማጩም፣ والماشي ለሃጁም፣ والمضطجع ለተጋደመውም بدون كراهة ያለምንም መጠላት ከራህ እንኳን አይሆንም ነው ያለ ውዱእ መዘከር። ለምን ቢባል لحديث عائشة رضي الله عنها ለእናታችን ዓኢሻ ሐዲስ ብለን ነው። كان رسول الله صلى الله عليه وسلم قالت አለች እሜቴ ዓኢሻ كان رسول الله صلى الله عليه وسلم ረሱል ነበሩ يذكر الله አላህን ያወሱ ነበረ على كل أحيانه በማንኛውም ተጨባጫቸው ሆነው አላህን ያወሱ ነበረ ብለዋል። رواه الخمسة إلا النسائي وذكره البخاري بغير إسناد። አምስቶቹ ዘግበውታል ነሳኢ ሲቀር ቡኻሪ ደግሞ ሰነዱን ሳይጠቅሱ ዘክረውታል። وعن علي كرم الله وجهه ከኢማሙ ዓሊ ተይዞ ደግሞ አላህ ይውደድላቸውና قال አሉ كان رسول الله صلى الله عليه وسلم ረሱል ነበሩ፣ يخرج የሚወጡ ነበሩ፣ من الخلاء ከሽንት ቤት፣ فيقرؤون القرآن ከእኛ ጋር ቁርአንን ይቃሩ ነበረ። ويأكل معنا اللحم ስጋን ይበላሉ። ولم يكن يحجزه የሚከለክላቸው ነገር አልነበረም። عن القرآن ከቁርአን شيء ምንም ነገር ليس الجنابة ጀናባ ሲቀር ማለት ነው። ليس الجنابة ጀናባ ሲቀር ምንም የሚከለክላቸው ነገር አልነበረም አሉ። ليس الجنابة ጀናባ ሲቀር ከዛ ውጭ ያደርጉ ነበረ ነው፣ ቁርአን ይቀሩ ነበረ ነው። رواه الخمسة وصححه الترمذي وابن السكن እነኚህ ዘግበውታል። ثانيا ሁለተኛ ውዱእ ማድረግ የሚወደድለት ተግባር عند النوم ስንተኛ ነው? لما رواه البراء بن عازب رضي الله عنه قال قال النبي صلى الله عليه وسلم ነብዩ አሉ፣ إذا أتيت የመጣህ ጊዜና አሉት፣ مضطجعك መኝታህን ፍራሽህን፣ فتوضأ ውዱእ አድርግ፣ وضوءك للصلاة ለሰላት የምታደርገውን ውዱእ አድርግ አሉት። ثم اضطجع ከዛም ተጋደም ተኛ፣ على شقك الأيمن በቀኝ ጎንህ ተኛ። ثم قل ከዛም በል፣ اللهم ጌታዬ፣ أسلمت نفسي إليك ነፍሴን ወደ አንተ አስጠጋሁ ሰጠሁ አሳለፍኩ፣ ووجهت وجهي إليك ፊቴንም ወደ አንተ አዞርኩ፣ وفوضت أمري إليك ነገሬን ሁሉ ወደ አንተ አስጠጋሁ፣ وألجأت ظهري إليك ጀርባዬንም ላንተው ሰጠሁ፣ رغبة ኸይርን ፈልጌ ጀነትን ፈልጌ፣ ورهبة ጀሃነምንም መራቅን አስቤ፣ إليك ወዳንተው ፈልጌ ካንተውም ርቄ ማለት ነው፣ ካንተም ቁጣ ርቄ ካንተም ኸይርን ነገር ፈልጌ፣ لا ملجأ መጠጋት ولا منجا መሸሽም የለም منك ካንተ إلا إليك ወዳንተው ቢሆን እንጂ ምንም መሸሽም መጠጊያም ሌላ ማንም የለም ማለት ነው፣ አንተው ነህ። اللهم አላህዬ آمنت አመንኩ بكتابك الذي أنزلت ባወረድከው መጽሐፍህ አመንኩኝ፣ ونبيك الذي أرسلت በላከውም ነብይህ አመንኩ። فإن አሉና እስከዚህ ነው ዱዓው። ይሄንም በል አሉት። فإن مت ከሞትክ ይሄን ብለህ من ليلتك በዛች ሌይል ከሞትክ فأنت على الفطرة አንተ በእስልምና ላይ ነህ አሉት። واجعلهن አድርጋቸው እነኚህን ቃላቶች آخر ما تتكلم به መጨረሻ የምትናገርባቸው ቃላቶች አድርጋቸው አሉት። ሌሎችም አዝካሮች ስለሚኖሩ ይሄን መጨረሻ ላይ አድርገው አሉት። ይሄ እንግዲህ ሱናነቱን ነው የሚያሳየው። ውዱእ አድርግ ለሶላት ብለውታል። ከዛ በቀኝ ጎን ይተኛል ለመጀመሪያ ጊዜ። ከዛ እንደፈለግን መገለባበጥ እንችላለን። እዛ ይሄን ዱዓ ማለቱ አግባብነት አለው ነው የሚሉን። قال فرددتها على النبي صلى الله عليه وسلم በነብዩ ላይ መላልሼ አነበብኳት ይችን ያሉኝን ነገር እንዳረሰው ብዬ አነበብኩላቸው አለ። فلما بلغت የደረስኩማ ጊዜ اللهم آمنت بكتابك الذي أنزلت የሚለው ላይ ስደርስ قلت አልኩኝ ورسولك አልኩኝ። قال አሉ ነብዩ عليه الصلاة والسلام لا እንዲህ አይደለም ونبيك الذي أرسلت በላሉኝ። ነብይ የሚለውን በረሱል ተክቶት ነው እሱ። ስለዚህ ሁለቱ እንኳን ነብይና ረሱል የሚለው እንኳን ያው ሁሉም እሳቸውን ነው የሚያመላክተው። ተወሰነ የቋንቋ ልዩነት ቢኖራቸውም ግን ሐታ ይችን እንኳን ቃል መቀየር እንደማይቻል ያስረዳል ማለት ነው እዚህ ጋር። ስለዚህ አንድን ሐዲስ ስንናገር ኢማ ከማዕና በኩል መናገር አለብን እንጂ ሐዲሱን በቀጥታ ለማስተላለፍ ከሞከርን ሙሉ ለሙሉ አንዲትም ፊደል ሳትቀነስ ሳትጨመር በደንብ ሐፍዘን ማስተላለፍ እንዳለብን ያሳያል። رواه أحمد والبخاري والترمذي ويتأكد ذلك في حق الجنب። ይሄ ደግሞ ውዱእ አድርጎ መተኛት ለጀናብተኛ ሰው በጣም የተወደደ ይሆናል። لما رواه ابن عمر رضي الله عنهما قال يا رسول الله እንቱ የአላህ መልእክተኛ أينام أحدنا جنبا አንዳችን ጀናብተኛ ሆኖ መተኛት ይችላልን አልኳቸው አለ። قال نعم إذا توضأ አዎ ይችላል፣ ግን ውዱእ ባደረገ ጊዜ አሉት። وعن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم رسول ነበሩ إذا أراد أن ينام መተኛትን ሲፈልጉ وهو جنب እሳቸው ጀናባ ሆነው غسل فرجه ብልታቸውን ያጥቡና وتوضأ ውዱእ ያደርጋሉ። وضوءه للصلاة ለሰላት የሚደረገውን ውዱእ ከይፍያውን ጠብቀው ማለት ነው ውዱእ ያደርጋሉ አሉ። رواه الجماعة ጀማዓዎቹ ዘግበውታል። ይህ እንግዲህ ይወደዳል ማለትን ያስይዛል ነው።
ثالثا በሶስተኛ ደረጃ ውዱእ ማድረግ የሚወደድለት يستحب الوضوء للجنب ለጀናባ ሰው ውዱእ ማድረግ ይወደዳል ነው። ያኛው ለእንቅልፍ ነው። አሁን ደግሞ የጀናባን ለብቻው አወጣው። إذا أراد ያሻው ጊዜ أن يأكل መመገብ أو يشرب ወይንም መጠጣት በፈለገ ጊዜ أو يعاود الجماع ወይንም ከሚስቱ ጋር መተኛትን ድጋሜ መተኛትን ባሰበ ጊዜ ውዱእ ማድረግ አለበት ነው። لحديث عائشة رضي الله عنها قالت እሜቴ ዓኢሻ ምን አሉ? كان النبي صلى الله عليه وسلم ነብዩ ነበሩ إذا كان جنبا ጀናባ የሆኑ ጊዜ فأراد ባሰቡ ጊዜ أن يأكل መብላት أو ينام ወይንም መተኛት توضأ ውዱእ ያደርጉ ነበረ። وعن عمار بن ياسر ከዓማር ብን ያሲር ተይዞ ደግሞ أن النبي صلى الله عليه وسلم ነብዩ አለ رخص አግራርተዋል للجنب ለጀናባ ሰው إذا أراد በፈለገ ጊዜ أن يأكل መብላትን أو يشرب ወይም መጠጣትን أو ينام ወይንም መተኛትን أن يتوضأ ውዱእ እንዲያደርግ وضوءه للصلاة ለሶላት በሚደረገው መልኩ ውዱእ አድርጎ እንዲተኛ አግራርተውለታል ማለት ነው። በላጩ የሚሆነው እንግዲህ ታጥቦ መተኛቱ እንደሆነ ያሳያል ነው። ከዛ ግን በጣም ትንሹ ሊባል የሚችለው ውዱእ አድርጎ መተኛት እንደሆነ እዚህ ጋር ያሳያል ነው። رواه أحمد والترمذي وصححه. وعن أبي سعيد عن النبي صلى الله عليه وسلم ከነብዩ ይዞ قال አለ إذا أتى أحدكم አንዳችሁ የመጣ ጊዜ أهله ሚስቱን ثم أراد ከዛ ማሰበ أن يعود ተመልሶ ከሚስቱ ጋር መተኛት ከፈለገ فليتوضأ ውዱእ ያድርግ አሉ። رواه الجماعة إلا البخاري ቡኻሪ ሲቀሩ ጀማዓው ይዘግበውታል። ورواه ابن خزيمة وابن حبان والحاكم وزادوا فإنه أنشط للعود አሉ። ድጋሜ ከሚስቱ ጋር በሚያደርገው የጾታ ግንኙነት በጣም አንሸጥ ነው፣ ነሻጣ ይሰጠዋል አሉ። መታጠቡ ወይንም አሚን ውዱእ ማድረጉ መታጠቡ ደግሞ የበለጠ ይሰጠዋል ማለት ነው። ውዱእ ይሄን ያክል ከሆነ መርሐባ። አራተኛ يندب ይወደዳል قبل الغسل ከመታጠብ በፊት ውዱእ ማድረግ ይወደዳል። سواء كان ቢሆንም واجبا ዋጅብ ቢሆንም أو مستحبا ያ ትጥበቱ የተወደደ ወይንም ደግሞ ሱና ትጥበት ቢሆንም ለዋጅብ ለጅኑብ ወይንም ከሐይድ ስትጨርስ ሴቷ ወይንም ከኒፋስ ስትጨርስ ይሄ ዋጅብ ነው መታጠቡ። ሙስተሐብ ደግሞ ጁሙዓ ቀን መታጠብ ሊሆን ይችላል፣ ወይንም ቆሽሸ መታጠብ ሊሆን ይችላል፣ or የዒድ ቀን መታጠብ ሊሆን ይችላል። እነዚህ ደግሞ ሙስተሐብ ናቸው። ሙስተሐብም ሆነ የተወደደም ሆነ ዋጅብም ሆነ ያ ትጥበታችን ከመታጠባችን በፊት ውዱእ ማድረግ ይወደዳል ነው። ለምን? لحديث عائشة رضي الله عنها እሜቴ ዓኢሻ እንዲህ ስላሉ قالت አሉ كان رسول الله صلى الله عليه وسلم ነብዩ ነበሩ إذا اغتسل የታጠቡ ጊዜ من الجنابة ከጀናባ يبدأ ይጀምሩ ነበር فيغسل يديه መጀመሪያ ሁለት መዳፎቻቸውን ያጥባሉ። ثم يفرغ بيمينه ከዛም በቀኛቸው على شماله ከግራቸው ላይ እያደረጉ ውሃን እያፈሰሱ فيغسل فرجه ብልታቸውን ያጥቡ ነበረ። ثم يتوضأ ከዛ ውዱእ ያደርጋሉ። وضوءه للصلاة ለሶላት የሚደረገው አይነት ውዱእ ያደርጋሉ። الحديث رواه الجماعة ጀማዓዎች ዘግበውታል። خامسا አምስተኛው يندب ይወደዳል من أكل ما مسته النار እሳት የነካችውን ምግብ በመመገብ ምክንያት ውዱእ ማድረግ ይወደዳል። لحديث إبراهيم እንግዲህ ቆሎን ይመስል ይሄ በእሳት የተጠበሱ ነገሮች ይመስል በቃ እሳት ውስጥ የተነካ እሳት የቆላችው የጠበሰችው by any means እሳት የነካችውን ነገር ከተመገብን ውዱእ ማድረጉ ይወደዳል እያሉ ነው። لحديث إبراهيم بن عبد الله بن قارظ قال مررت بأبي هريرة በአቡ ሁረይራ ጋር አለፍኩ አሉ። وهو يتوضأ ውዱእ እያደረጉ አቡ ሁረይራ فقال አሉ أتدري مما أتوضأ ለምን ውዱእ እንደማደርግ አወክን አሉኝ አሉ። من أثوار أقط أثوار أقط ምንድነው ስሙ አይቤ በልቼ እኮ ነው አሉ። ይሄ እንትኑ ወተቱ በእሳት ተሙቆ እንዲድርቅ ብሎ እንትን ሲል የአይቤ ነገር ይሉታል። ያንን በልቼ ነው አሉ። أكلتها በልቼ እኮ ነው እሱን لأني سمعت رسول الله صلى الله عليه وسلم ረሱልን ስለሰማሁ ነው يقول ሲሉ توضؤوا ውዱእ አድርጉ مما مست النار እሳት የነካችውን ነገር ከበላችሁ ውዱእ አድርጉ ስላሉ ነው። رواه أحمد ومسلم والأربعة አራቶቹ ዘግበውታል፣ ሙስሊምም አሕመድም እንዲሁም። وعن عائشة رضي الله عنها عن النبي صلى الله عليه وسلم ከነብዩ ይዛ قال አሉ الوضوء توضؤوا ውዱእ አድርጉ፣ مما مست النار እሳት የነካቸውን ነገር ከተመገባችሁ ውዱእ አድርጉ ብለዋል። رواه أحمد ومسلم والنسائي وابن ماجه። والأمر بالوضوء ውዱእ በማድረግ መታዘዙ محمول የተያዘ ነው፣ على الندب ለውዴታነት ለጥሩ ነው የተወደደ ለመሆኑ ነው ማስረጃነቱ የሚቀርበው ነው። ለምን? لحديث عمرو بن أمية الضميري ለዚህ ሐዲስ ብለው رضي الله عنه قال رأيت النبي صلى الله عليه وسلم ነብዩን አየሁ አለ፣ يحتز እየቆረጡ من كتف شاة የፍየልን ይሄ እጀታዋን በቢላዋ እየቆረጡ እየበሉ አየኋቸው። فأكل منها ከዛ በቢላዋ ቁርጥ እያደረጉ ያን ስጋ ሲበሉ አየኋቸው። فدعي ከዛ በኋላ ከበሉ በኋላ فدعي إلى الصلاة ወደ ሰላት حي على الصلاة ተብለው ተጠሩ። فقام ቆሙ፣ وطرح السكين ቢላዋውን ጣል አደረጉና وصلى ሰገዱ፣ ولم يتوضأ ውዱእ አላደረጉ። ይሄ የሚያሳየው متفق عليه ነው ሐዲሱ። ይሄ የሚያሳየው እንግዲህ ሱና መሆኑን ነው። ዋጅብ ቢሆን ኖሮ እዚህ ጋርም ፍየል ተጠብሳ ነው በእሳት ያኔ እንትን ይሉ ነበረ፣ ውዱእ ያደርጉ ነበረ ማለት ነው። قال النووي ኢማሙ ነወዊ ምን አሉ? فيه جواز فيه በዚህ ሐዲስ ውስጥ ምን ያሳየናል? جواز قطع اللحم ስጋ መቁረጥ መፈቀዱን ያሳያል። بالسكين በቢላዋ እየቆረጡ መብላትን ያሳያል። ሹካ መጠቀምን ያሳያል። ማንኪያ መጠቀምን ያሳያል ማለት ነው። ቢድዓ አይደለም ማለት ነው። ምክንያቱም በቢላዋ እየቆራረጡ ነበር ሲበሉ የነበረውና So ይሄ የሚያሳየው ሱና መሆኑን ነው። ከላይ ያሉት ሐዲሶች በዚህ ሐዲስ ይፈሰራሉ፣ ብቻቸውን አይወሰዱም ነው። ስድስተኛ تجديد الوضوء لكل صلاة ለሁሉም ሰላቶች ውዱእን ማደስ ሱና ነው። لحديث بريدة رضي الله عنه قال كان النبي صلى الله عليه وسلم ነብዩ ነበሩ يتوضأ ውዱእ የሚያደርጉ ነበሩ عند كل صلاة ለሁሉም ሰላቶች። فلما كان የሆነ ጊዜ يوم الفتح ፈትሑ መካ ቀን ጊዜ توضأ ውዱእ አደረጉ። ومسح አበሱ على خفيه በሁለት ጫማዎቻቸው ላይ አበሱ። وصلى الصلوات ሰላቶችን ሰገዱ። بوضوء واحد በአንድ ውዱእ ሰገዱ። የቻሉትን ያክል በአንድ ውዱእ ሰገዱ ማለት ነው ብዙ ሰላቶችን። فقال له عمر ዑመሩል ፋሩቅ አሏቸው፣ يا رسول الله የአላህ መልእክተኛ ሆይ إنك فعلت شيئا የሆነን ነገር ሰሩሳ لم تكن تفعله ከአሁን በፊት ይሰሩት ያልነበረውን ተግባር ሲሰሩ አየሁሳ አላቸው። فقال አሉት ነቢዩ عليه الصلاة والسلام عمدا فعلته يا عمر ሲታወቀኝ ነው የሰራሁት አንተ ዑመር አሉት። رواه أحمد ومسلم وغيرهما. وعن عمرو بن عامر الأنصاري አንሳር ነዋሪ፣ አንሳሪ ማለት የመዲና ነዋሪ ማለት ነው። ሙሃጅር ማለት የመካ ከመካ ወደ መዲና ከፈትሑ መካ በፊት ሂጅራ ያደረጉ ሰዎች ሙሃጅር ይባላሉ። አወወነ ሶሮ የተባሉት ደግሞ መዲና ላይ ሆኖ እነኚህ ሙሃጅሮችን የተቀበሉት ሙሃጅር ይባላሉ ማለት ነው። ከፈትሑ መካ በኋላ ግን ሂጅራ ቢያደርጉም ከመካ ሙሃጅር አይሰኙም እነሱ። كان أنس بن مالك يقول አነስ ብን ማሊክ ይሉ ነበረ كان النبي كان صلى الله عليه وسلم يتوضأ ውዱእ ያደርጉ ነበር عند كل صلاة ለሰላት ሁሉ ውዱእ ያደርጉ ነበር አሉ አነስ። እንግዲህ 10 ዓመት ካድመዋል። እያንዳንዱን የነቢዩን እንቅስቃሴ ያውቃሉ። قال قلت አልኩኝ فأنتم كيف كنتم تصنعون እናንተ እንዴት ነበር የምታደርጉት ብያልኩኝ። قال كنا نصلي الصلوات ሰላቶችን እንሰግድ ነበረ بوضوء واحد በአንድ ውዱእ እንሰግድ ነበር ما لم نحدث ውዱእ እስካልፈታን ድረስ። رواه أحمد والبخاري. وعن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ አሁንም أن رسول الله صلى الله عليه وسلم ረሱል قال አሉ لولا أن أشق ባልቸገረ ኖሮ على أمتي በህዝቦቼ ላይ لأمرتهم አዛቸው ነበረ عند كل صلاة በየሰላቷ ሁሉ بوضوء ውዱእ እንዲያደርጉ አዛቸው ነበር፣ ግን ይቸግራቸዋልና ነው አሉ። እንግዲህ እሳቸው ሙየሲር ናቸው ነብዩ عليه السلام፣ አጥባቂ አይደሉም፣ ሙተሸዲድ አይደሉም ማለት ነው። حتى የሆነ مخافة أن يفرض ብዙ ነገሮችን ይተው ነበር። የሆነ ነገር መተግበር ፈልገው ዋጅብ እንዳይደረግባቸው ብለው በኡማቸው ላይ ያን ነገር ከመስራት ይቆጠቡ ነበር ማለት ነው። በጣም አዛኝ ነበሩ። እንደሳቸው ልንሆን ይገባል። አጥባቂዎች ሳንሆን አግራሪዎች ነው ልንሆን የሚገባው ማለት ነው። ومع كل وضوء بسواك ከሁሉም ውዱኦች ጋር ደግሞ ሲዋክ እንዲጠቀሙ አዛቸው ነበረ አሉ። ይሄ እንግዲህ ነድብነትን ያሳያል ማለት ነው። በጣም የተወደደ መሆኑን ያሳያል። እንደው አይቸግራቸውም ብለው ቢያስቡ ኖሮ ዋጅብ ሊያደርጉት ሁሉ ነበር ማለት ነው። رواه أحمد بسند حسن ጥሩ በሆነ ሰነድ ኢማሙ አሕመድ ዘግበውታል።
وروي عن ابن عمر ከብነ ዑመር ደግሞ ተወርቷል رضي الله عنهما አላህ ይዘንላቸውና እሳቸውንም አባታቸውንም قال አሉ كان رسول الله صلى الله عليه وسلم ረሱል ነበሩ يقول የሚሉ ነበሩ من توضأ ውዱእ ያደረገ على طهر በጡህር ላይ ሆኖ ውዱእ ያደረገ ማለት ውዱእ እያለው ድጋሚ ውዱእ ያደረገ ተጅዲድ ያደረገ كتب له ለሱ ይጻፍለታል 10 حسنات 10 ምንዳ ይጻፍለታል አሉ። رواه أبو داود والترمذي وابن ماجه። ለዚህ በእነኚህ በስድስት ነገሮች ላይ ውዱእ ማድረግ ይወደዳል ማለት ነው። በመጨረሻ فوائد يحتاج المتوضئ إليها እንግዲህ የውዱእ እንትኖችን እየጨረስን ነው። ውዱእ ግዴታዎቹ፣ ውዱእ ሱናዎቹ፣ ውዱእ ነዋቂዶቹ፣ የውዱእ ምንነትን አጠቃላይ በስካሁኑ ደርሳችን አይተናል። በመጨረሻ አንድ ሰባት የሚደርሱ ፋይዳዎች notice ያደረጓቸው ሸይኹ አሉ። فوائد ጥቅሞች يحتاج المتوضئ إليها ውዱእ አድራጊው ያስፈልጉታል ተብለው የሚጠበቁ ፋይዳዎች አሉ፣ ጥቅሞች አሉ። እነሱን እንይ ይላሉ። واحد አንደኛው الكلام ንግግር፣ المباح ሐላል የሆነ ንግግር፣ ሐራም ያልሆነ ንግግር أثناء الوضوء ውዱእ ውስጥ ላይ مباح የተፈቀደ ነው። ውዱእ እያደረግን ማንኛውንም ነገር ሐላል እስከሆነ ድረስ ብንናገረው ችግር የለም። ሐራም ከሆነማ ንግግሩ ውዱእ ውስጥም ሆነ ከውዱእ ውጭም ሆነ ሐራም ሐራም ነው። ولم يرد አልተገኘም في السنة በሐዲስ ما يدل على منعه መከልከልን የሚያሳይ ማስረጃ አልተገኘም። ስለዚህ ሐላል የሆነ ነገር ወንድማችን ጋር እየተጨዋወትን እያወራን ውዱእ ብናደርግ ችግር የለውም ነው። ዒባዳ ዒባዳ ነው of course ያ ነገር ግን ዒባዳ ቢሆንም ቃላት እየጨመርን ዒባዳ ማድረግ ችግር የለም። ለምሳሌ ጠዋፍ ዒባዳ ነው ብለናል። ያውም የሶላት እንትን ነው ብለናል፣ ሽቅ ነው ብለናል። የሶላት በቃ እንደ አንድ ሶላት ነው የሚቆጠረው ብለናል። ግን ሐላል የሆኑ ንግግሮች ግን ሙባህ ነው። ከጓደኛህ ጋር እያወራህ ጠዋፍ ማድረግ ትችላለህ። ያን እንኳን ትልቁን ዒባዳ ማለት ነው። ዒባዳ ከመሆኑ አያዋጣውም ነው። ሁለተኛ الدعاء ዱዓ ማድረግ عند غسل الأعضاء የሰውነት የውዱእ የምናደርግባቸው ክፍሎችን በምናጥብበት ጊዜ ዱዓ ማድረግ باطل ብልሹ ነው፣ لا أصل له ምንም መሰረት የለውም የሚሉ ስላሉ ነው። ፊትህን ስታጥብ ይሄን ዱዓ አድርግ፣ እጅህን ስታጥብ ይሄን ዱዓ አድርግ፣ እግርህን ስታጥብ ይሄን ዱዓ አድርግ የሚሉ ስላሉ ነው። ያ ግን በሱና ደረጃ ለመያዝ ደሊል ያስፈልገዋል፣ የለውም ነው። والمطلوب የሚፈለገው الاقتصار ማሳጠር ነው። على الأدعية التي በዛች ዱዓ تقدم ذكرها ማውሳታችን ያለፈው በሆነችው ዱዓ ብቻ መጠቀም ነው። في سنن الوضوء ስለ ውዱእ ሱናዎች ስናወራ ያሳለፍናቸውን ዱዓዎች እነሱን መጠቀሙ ነው የሚጠበቀው ነው። ثالثا لو شك ቢጠራጠር المتوضئ ውዱእ አድራጊው في عدد الغسلات በትጥበት ቁጥሮች ቢጠራጠር ምን ያክል ነው የታጠብኩት ሁለት ነው ሶስት ነው ብሎ ቢጠራጠር يبني ይክባል على اليقين በየቂኑ ላይ ይክባል። وهو الأقل የቂኑ ደግሞ ትንሹ ነውና የቂን ላይ ይክባል ማለት ለምሳሌ አሁን እጄን ሁለት ጊዜ ነው ያጠብኩት ወይስ ሶስት ጊዜ ነው ብዬ ብጠራጠር የቂን ሊሆን የሚችለው ሁለት ነው። ሶስት ነው ወይስ አራት ነው ብል ሶስት ነው። ስለዚህ ሶስት ከሆነ ሶስት በቃ ቆማለሁ፣ አራተኛ አልጨምርም፣ አይቻልም ማለት ነው። ሁለት ነው ሶስት ነው የሚል ጥርጣሬ ከሆነ ያደረብኝ የቂኑ ሁለት ነው ብዬ አንድ ጊዜ ደግሞ አጥባለሁ እጄን ማለት ነው። መፍሁም በዚህ መልኩ ነው። ራቢዓን አራተኛ ውጁዱል ሐኢል የሆነ ግርዶ መገኘት ወይንም የሰውነትን ቆዳ የሚከለክል ነገር መገኘት مثل الشمع የሻማ ቅላጭ ይመስል or የተለያዩ ስብ ነገር ይመስል እዚህ እጃችን ላይ ግግር ያለ ነገር ካለ ምንም ይሁን ምን ቅምጭት ሊሆን ይችላል። ይሄ ገጠር ይሄ ነጭ ነገር ያለው ይሄ ቁልቋል እንትን ሊሆን ይችላል። ብቻ የሰውነት ቆዳችንን ጭቃ ሊሆን ይችላል። በጣም እንትን ግግር ያለ ማለት ነው። على أي عضو በየትኛውም ክፍል ላይ من أعضاء الوضوء ከውዱእ ክፍሎች ላይ የሆነ ነገር ካለ يبطله ያበላሸዋል ማለት ነው። ውዱኡን ያበላሸዋል። So መጀመሪያ ምንድነው መሆን መቻል ያለበት? እጃችን ላይ ውዱእ ከማድረጋችን በፊት የሆነ ውሃን የሚቀይር ነገር ካለ እሱ ንጹህ ሆኖ ነገር ግን ውሃውን ስንጨምረው ያን ውሃ color ኡን ወይንም ጣዕሙን ወይንም ከሶስቱ አንዱ taster ኦችን የሚቀይር አይነት ነገር ካለ መጀመሪያን ነገር አስወግደን ነው ከዛ ውዱእ ማድረግ ያለብን። ሌላው ደግሞ ውሃ ወደ ሰውነት ክፍላችን ከመድረስ የሚከለክል ለምሳሌ ቀለም or ይሄ ያልኳችሁ ቅድም ቅምጭት አይነት ነገር or ይሄ ቁልቋል ደም የተለያዩ ነገሮች ቆዳችን ላይ ካለ መጀመሪያ ያንን ነገር አስወግደን ነው ውዱእ ማድረግ ያለብን። ምክንያቱም ወደ ሰውነት ክፍላችን ውሃው እንዳይደርስ ስለሚያግደው ማለት ነው። ይሄ በዛ ላይ ውዱእ ብናደርግ ውዱኡ ብልሹ ነው ማለት ነው። أما اللون የሆኑ color ኦችማ وحده color ብቻውን በራሱ ውሃ ወደ ውስጥ የሚያደርስ እስከሆነ ድረስ كالخضاب بالحناء በሒናን ሞቃ ይመስል ሴቷ ሒና እጇን ተነክራ ይመስል مثلا ለምሳሌ ይሄ ሌላም ነገር ሊሆን ይችላል። ብቻ ውሃን ወደ ውስጥ የሚያደርስ ይሄ ጥፍር ቀለማችሁ የእህቶች ያድርስ አያድርስ አላቅም። ውሃን የሚያደርስ ከሆነ ችግር የለውም። ውሃን የማያደርስ ከሆነ ግን ወደ ውስጥ ጥፍር ቀለሙም ቢሆን እንደዚሁ እንትን አይልም። ሒናው ግን እንደሚያደርስ እሙን ነው፣ ችግር የለውም። فإنه ነገ እሱ እንዲህ አይነቱ ነገር لا يؤثر ችግር የለውም في صحة الوضوء ውዱእ ለመገኘቱ ምንም የሚያሳድረው ተጽዕኖ የለም። لأنه ለመሆኑ ነው لا يحول بين البشرة በሰውነት ቆዳና وبين وصول الماء ውሃ ወደ ሰውነት ቆዳ ከመድረስ إليها ወደዛች ቆዳ የሚከለክል ነገር ስላልሆነ ነው። ስለዚህ ወደ ሰውነት ቆዳችን ውሃ እንዳይደርስ የሚከለክል ነገር ሁሉ በቅድሚያ መወገድ መቻል አለበት ነው። خامسا አምስተኛው المستحاضة የበሽታ ደም ያለባት ከሐይድ ውጭ አለ ዝም ብሎ በተደጋጋሚ ደም የሚፈሳት ከሆነ ሙስተሐዳ አለባት ትባላለች ሴቷ። ወደፊት እናየዋለን በሰፊው። የበሽታ ደም ያለባት ومن به በሱም ያለበት سلس البول የበውል ግርታ የሽንት ግርታ፣ ሽንት ግርታ ይሉታል ስተረጉሙት ምን ማለት ነው? ሽንት ማጥ ሊባል ይችላል። ብቻ ሽንት እየተቆራረጠ በተደጋጋሚ የሚፈሰው ከሆነ ማለት ነው። ሁለቶቹ አንድ አይነት ሁክም ስላላቸው ነው አንድ ላይ የመጣው። أو انفلات ريح ወይንም ደግሞ የፈስን ያለመቆጣጠር ችግር ካለበት ሰውየው ይሄ እንትናችን ላይ ፊንጢጣችን ላይ ያሉ ጅማቶች በሆነ ምክንያት ከተበጣጠሱ ፈስን መቆጣጠር ይከብዳል እዛ ቦታ ላይና እንዲህ አይነት ችግር ያለበት ሰው ካለ ማለት ነው። أو غير ذلك ወይንም ሌላ ችግር ከሆነ من الأعذار እነኚህ ዑዝር የሚሆኑ ነገሮች ማለት ነው። ወይንም ውዱእ እንዲደረግበት የሚያስገድዱ ነገሮች ከቁጥጥር ውጭ በላይ ሆነው በሰውየው ላይ ከመጡበት እንደማለት ነው። የተወደኡነ ውዱእ ያደርጋሉ። እነኚህ ሁሉ ሙስተሐዳውም ሰለሰል ቦል ያለበት انفلات الريح ያለበትም ውዱእ ያደርጋሉ። لكل صلاة ለየሰላቱ وجوبا ይሄ ግዴታ ነው። ለየሰላቱ ውዱእ ያደርጋሉ። إذا كان العذر ይሄ የሚባለው ታዲያ ዑዝሩ ከሆነ ነው፣ ያ የመጣው ችግር ከሆነ ነው፣ ወይም እስቲሐዳው ደሙ ከሆነ ወይንም ሽንቱ የማይቋረጥ ከሆነ يستغرق የሚሸፍን ከሆነ ነው። جميع الوقت ሙሉ ጊዜን የሚሸፍን ከሆነ ነው። ከመቼ ለምሳሌ ዙሁርን ሰገድን፣ ከዙሁር ጀምሮ እስከ አሱር አሁንም ሽንቴ እየተቆራረጠ የሚፈስብኝ ከሆነ ማለት ነው። ለዓሱር የግድ ድጋሚ ውዱእ ማድረግ መቻል አለብኝ ነው። أو كان ወይንም ከሆነ ነው لا يمكن የማያመች ከሆነ ነው ضبطه መቆጣጠሩ ሽንቱን መቆጣጠር የማያመቸው ከሆነ وتعتبر اعتبار ትደረጋለች ትወሰዳለች። صلاتهم ሶላታቸው صحيحة ጥሩ ተገኝታለች ተብሎ ትወሰዳለች ሶላቲቱ مع قيام العذر ዑዝሩ ከመኖሩ ጋር ማለት ነው። መሰለን ውዱእ የሚደረገውም ጊዜው ገብቶ ነው ይላሉ ፉቃሃዎች። ጊዜው ሳይገባ ለምሳሌ ዙሁር 7 ሰዓት ነው የሚገባው ብንልና ቀድመን 6 ሰዓት ውዱእ አድርገን ከዛ 7 ሰዓት ላይ ብንሰግድ አይቻልም ይላሉ። ምክንያቱም ይሄ ዑዝር ስለሆነ ዑዝር ደግሞ መሸቃ ደግሞ ለመሸቃ የተፈቀደ ነገር መቼስ ሽንት እየሸና ሰውየው ሰላት መስገድ አይቻልም። ደሟ እየወረደ ኢስቲሃዳ የበሽታ ደም እየወረደ ሰላት መስገድ አትችልም። ነገር ግን ይሄ ለዑዝር የተደረገ ነገር ደግሞ يقدر بقدرها መጠን አለው። ለደሩራ የተፈቀደ ነገር ቀድር ይሰጠዋል። ስለዚህ ወቅቱ እንደገባ እንደውም ኢማም ሻፊ መጀመሪያ ቂብላን የሚቅጣጭ ይላሉ። መጀመሪያ ቂብላን ኢጅቲሃድ አድርጎ የማያውቀው ሀገር ከሄደ ከዛ በኋላ ውዱእ ያደርጋል። ወቅቱ እንደገባ ወዲያው immediately መስገድ አለበት። በዚህ moment ውዱእም እያደረገ የሚወጣው ሽንት ሶላትም እየሰገደ ሽንቱ ቢፈስ ችግር የለውም ዑዝር ነውና ማለት ነው። ነገር ግን የሆነ ክፍተት ሰጥተን ሌላ ሐጃ ውስጥ ገብተን ምናምን ውዱእ አድርገን ሌላ ሐጃ ውስጥ ገብተን 30 ደቂቃ አንድ ሰዓት ቆይተን ሽንት ቢወጣ በዚህ መካከል እዛ እንትን ላይ ሽጉል መሆኑ ከሰላት ውጭ ስለሆነ እንትን አይደም፣ ይሄ እንደ ዑዝር አይቆጠርም ይላሉ። አላ ኩሊን አላወሳስበው ቶሎ ሶላት መሰገድ አለበት ነው። በሶላት ውስጥም ሆነ ውዱእ እያደረግንም ሆነ የሚወጣው ሽንት አይጎዳንም ችግር ስለሆነ ማለት ነው። በተቻለ መጠን ግን እንትን መጠቀም ጥሩ ነው። እዚህ part ላይ like ሴቶች ሞዴስ ይጠቀማሉ፣ ሌላው የሰውነት ክፍላችን እንዳይነካ ወንዱም ቢሆን ይሄ ሰለሰል በውል ካለበት ይሄ like እንደ ሞዴስ አይነት ነገር ይሄ ዑዝር ነውና ሌላውን ሰውነቱን ሱሪውን ምኑን እንዳይበክለው ያን ቢጠቀም أحسن። سادسا ስድስተኛ ሙተወዲኡ ከሚያስፈልጉት እንትኖች መካከል ስድስተኛው يجوز الاستعانة መታገዝ ይቻላል። بالغير በሌላ ሰው في الوضوء ውዱእ እያደረግን ለምሳሌ በአንድ ዕቃ ውዱእ እያደረግን ያኛው እየታጠበበት እጄ ላይ ጨምርልኝ ብዬ እኔም ውዱእ ባረግ ቸኩለን ማለት ነው። ባንቸኩልም እንደፈለግን መጨመር ይቻላል። ይሄ ከራሃነት የለውም ማለት ነው። ከራሃነት አለው የሚሉ ፉቃሃዎች ስላሉ ነው። በሌላ ሰው ምንም ችግር ሳይኖርብህ መታገዝ ከራሃ ነው ይላሉ። ግን ምንም ችግር የለውም ነው። سابعا ሰባተኛውና የመጨረሻው يباح ይበቃል للمتوضئ ውዱእ ለሚያደርግ ሰው أن يشف أعضاءه የውዱእ እንትኖቹን ውዱእ ያደረገባቸው የሰውነት ክፍሎቹን بمنديل በመንዲል በራፊ ጨርቅ ማለት ነው፣ በፎጣ like በተለያዩ ልብስ ሊሆን ይችላል። ማዳረቁ ችግር የለውም። ونحوه መንዲልንም በሚመስል ነገር ፎጣ በሚመስል ነገር የተለያዩ ልብስ ሊሆን ይችላል ምናምን በኮትህም ሊሆን ይችላል። أيا كان ማዳረቁ ችግር የለውም። صيفا وشتاء ይሄ የሚያዳርቀው በክረምትም ይሁን በብርዳማ ሰዓትም ይሁን በሞቃታማ ሰዓትም ይሁን ችግር የለውም። ይሄንን ማዳረቅ ይቻላል። ይሄ በሐዲስ ተገኝተዋል ማለት ነው። ችግር የለውም። እሳቸው እኔ አልፈለግኩትም ብለው ቢመልሱትም ሸዋር ወስደው ሲሰጣቸው ግን አይበቃም ስላላሉ ማድረግ ይቻላል። ምንም ከራሃነት የለውም ነው። እንግዲህ የውዱእ እንትኖችን ጨርሰናል። እዚህ ላይ ጥያቄዎች ምናምን ካሉ በውዱእ ዙሪያ ላይ አጠቃላይ በጠሃራ ዙሪያ ላይ ካሉ እቀበላለሁኝ። ከዚህ ቀጥሎ መስሐል ኹፍ ነው የምናየው። ፈሊላሂ አልሐምድ።